ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ዛሬ በ audience ነው የመጣሁት ማለት ነው። ያው audience የመጣሁበት ምክንያት በአብርሽና በሩታ ህይወት ነው ማለት ነው። በመጀመሪያ ደረጃ ሩታ የአብርሽ ህይወት ላይ ስትመጣ ወይም ደግሞ ፍቅረኛ ማሞችም ሳይሆኑ ዝም ብሎ normal ሚዲያ ላይ ስትመጣ ለአብርሽ እንግዲህ ሩታን ካልተቀበልክ፣ ሩታን ካላገባህ መቼም እንዳታመልጥህ የተለያየ ነገር እየተጠቀማችሁ ነበረ። በሳቱ ደግሞ እሱ የራሱ የሆነም life ነበረው። ያንን life ደግሞ በውሸት ነበረ። ሐኪም ቤት ገባው፣ ተሰበርኩ፣ ተወቀጥኩኝ፣ እንደዚህ ራሴ ላጠፋ ነው እና አማኔ ላማኔ ተደበቅኩኝ እየተባለ ነበረ ማለት ነው። ያንን ነገር እያያችሁ ሩታ መጣች። ሩታ ስትመጣ ደግሞ ለምን አላገባሃትም አላችሁት። አሁን ደግሞ ከሩታ ጋር ሲጣሉ፣ ከሩታ ጋር ወይም የሆነ ነገር ሲፈጠር ሩታን ለምን ከህይወትህን አታስወጣም እያላችሁ ነው ማለት ነው። እና የእናንተ ነገር እኔ በጣም ነው የሚገርመኝ ማለት ነው። በመጀመሪያ ደረጃ ምን ልንገራችሁ መሰላችሁ? አብርሽ እና ሩታ አንድ ላይም ቢሆኑ የሚፈጠርም ነገር የለም። ምድር ሰማይ አትወርድም፣ ሰማይ ደግሞ ምድር አትወጣም ማለት ነው። እና ምን አለ መሰላችሁ እዚህ ጋር ከእንደዚህ አይነት ህይወት እኔ እንደኔ እውነቴ ነው የምላችሁ ሁልጊዜ እንደዚህ ጭቅጭቅ፣ ሁልጊዜ ስድብ፣ ሁልጊዜ እርግማን፣ ሁልጊዜ ደግሞ ሚስትን ዝቅ አድርጎ ባል ደግሞ እኔ የበላይ ነኝ፣ እኔ በፈለግኩበት ሰዓት ከሚስቴ ትንሽ ከተጣላሁኝ ይጄ የፈለግኩትን ሴት ጎትቼ አምጥቻለሁ እና እንደፈለግኩ በጀርባ ያዝራታለሁ፣ አቅፋታለሁ፣ ስማታለሁ፣ ልብስ የማትለብስ ራቆቷን በአንቷን እስከሚታይ ድረስ ከዚች ሴት እንዘላዛላለሁ ከሚል ህይወት እኔ ብሆን አልመርጠውም። እኔ እውነቴ ነው የምላችሁ አልመርጠውም። ምክንያቱም ምንም ያስደስተኝ ነገር የለማ። ሩታ የትኛው ህይወት ነው የሚያስደስታት? አብርሽ ከህይወቱ ቢያስወጣት እኔ እንደኔ ማለት ነው እውነት እውነት ሆኖ ግን እውነት አይደለማ፣ እውነት አይሆንም። እውነት ስለማይሆን እኔ መናገርም አልፈልግም። እውነት እንኳን ቢሆን ሩታ ከአብርሽ ህይወት ብትወጣ የሚጎልባት ነገር የለም። እንደውም ተገላገለች። እውነቴ ነው የምላችሁ ከስንት ነገር ትገላገላለች። ምክንያቱም እናንተ ከህይወቱ አትውጣ ብትሉ ወይም ደግሞ ከህይወቱ ትውጣ ቢል አብርሽ ተንከባክቦ ቢይዛት፣ እንደ ሚስት ቢያከብራት፣ እንደ ሚስት ፍቅር ቢሰጣት፣ እርጉዝ ሚስቴ ናት አሁን ከጎኗ እኔ ቁጭ ብዬ ላዝናናት፣ ላስቃት፣ የሆነ መናፈሻ ነገር ልውሰዳት፣ የተለያየ ነገር ላቀርብላት፣ እርጉዝ ሴት ደግሞ የተለያየ ነገር ያምረዋል፣ ያንን ያማራትን ነገር ላቀርብላት ቢል አው ከሩታ ከአብርሽ ህይወት ትውጣ ቢባል እንኳን በጣም እናዝናለን። ለምን ይሄ ሁሉ ተንደላድሎ እያኖራት ይሄ ሁሉ እየተንከባከባት እንላለን ማለት ነው። ዛሬ አብርሽ ሚዲያ ላይ ወጥቶ እያሰደባት እያስቀጠቀጣት፣ እንዴ የትኛው ባል ነው እንደዚህ ነገር የሚያደርገው ማለት ነው? የትኛው ወንድ ነው? ፍቅረኛ እንኳ አይደለም ባልና ሚስት ፍቅረኛ ራሱ እንደዚህ አትሰደብበትም። ትላንትና ምን እንዳላያችሁ እንዴ? ትላንትና እኮ እሷ በስተመጨረሻ ማለት ነው እሷ ኃይለኛ ስለሆነች ምን ብላሽ ይሆናል። ምንም ምንም ነገር ይፈጠር የሚስት ገመና አደባባይ ላይ አይወጣም። አብርሽ ማለት እኮ የሚስቱ ገመና አደባባይ እያወጣ ነው። የፈለገ ኃይለኛ ትሁን እብድም ትሁን የፈለገ ነገር ትሁን እንዴት አድርጎ ትላንትና ላወቃት ሴት፣ ትላንትና እሱን ራቁቷ መታ በአንገቱ የምትንጠለጠል ሴት እንዴት የሩታን ሚስጥር አውጥቶ ይናገራል? ይሄ ራሱ በራሱ በጣም ነውር ነው። እውነቴ ነው የምላችሁ። በነገራችን ላይ ማለት ነው አብርሽ አንድ ነገር ልንገራችሁና ከይቅርታ ጋር ማለት ነው ታውቃላችሁ፣ ለእምነቱ ቦታ የለውም። እምነቱ ቢኖረው ወይም ደግሞ መጽሐፍ የሆነ ነገር ቢያነብ ይሄን ትላንትና የተጠቀመውን ቃል አይጠቀምም ማለት ነው። እና ከህይወቱ ትውጣ የምትሉ ሰዎች ማለት ነው አረ እንደውም እንዳፋችሁ አድርጎ ከህይወቷ ቢወጣና ብትወጣ፣ ምክንያቱም ሁሉም አስጠልቶታል፣ ሁሉም ሰልችቶታል ማለት ነው። More እናንተ ራሱ በጣም አስጠልቷችኋል ማለት ነው። ትላንትና ለምን አላገባሃትም? ዛሬ ለምን አልፈታሃትም? ወይስ የእናንተ ደግሞ በጣም ተግማማችሁ። አንዳንድ audience ኦች ማለት እኔ እንጃ አላቅም፣ ምን አይነት ሴት እንደሆናችሁ አላቅም። ይሄ በዚህን አክል ወንድ እኔ እንጃ የወንድ ጥማት ያለባችሁ እና ቤቷ ትመለስ፣ ቤቷ ትመለስ እናንተ ብላችኋት አይደለም፣ እናንተ ስላላችኋት አይደለም ሩታ ቤቷ የምትመለሰው ማለት ነው። እኔ ዛሬ ማንኛውም ሰው ተነስቶ ሚዲያ የማላቀው ሰው ማለት ነው አንቺ ቤትሽን ግቢ፣ ወደ አብርሽ ተመለሺ፣ ለምኖች ነበር እምቢ አለሽ፣ ለምን መጣሽ ብትሉኝ አልሰማችሁም። ምክንያቱም ከዚህም በፊት ክብር ሰጥታለች ሩታ ማለት ነው። ለ audience ብላ ብዙ ነገር አድርጋለች ማለት ነው። ለ audience ብላ ራሷን ዝቅ አድርጋ ማለት የፍቅር ጥያቄ ጠይቃለች። ነገር ግን እናንተ ያንን አላሰባችሁትም ማለት ነው። እና ለማታስቡ እናንተ ትላንትና ምን ነበርን? ትላንትና እኮ በደስታ በፍቅር እኛ ነበርን እኮ ሩታ ይሄንን ህይወት ሳትፈልገው ግቢ ያናት እኛ ገፋፍተናት ብላችሁ ማናችሁ አሰባችሁ? ማናችሁም አላሰባችሁም ማለት ነው። አንድ ነገር ልንገራችሁ ነው ማለት ነው። ሩታና አብርሽ መቼም አልተፋቀሩም። ተፈቃቅረው አይደለም አንድ ላይ የሆኑ።
ሩታና አብርሽ ፍቅር ገብቷቸው ወይም ደግሞ ስለ ትዳር አምነውበት ፈቅደውበት አይደለም የገቡት ማለት ነው። ይሄ ሁሉ የእናንተ መዘዝ ነው። የአንዳንድ የሴጣን audience መዘዝ ነው ማለት ነው። ሳይፋቀሩ ተፋቀሩ፣ ሳይጋቡ ተጋቡ፣ ሰርግ ሳይፈልጉ ሰርግ አርጉ፣ ልጅ ሳይፈልጉ ልጅ ውለዱ። ይሄ ሁሉ የእናንተ መዘዝ ነው ማለት ነው። ይሄ ሁሉ አሟልተው ማለት ነው። እናንተ መቼ አሰባችሁ? መቼ ለአብርሽና ለሩታ ትዳር ተጨነቃችሁ ማለት ነው። እኛ እዚህ ጋር አብርሽ ይመለስ ስላለን ማለት ነው። አብርሽ መጥፎ ቦታ ነው የሚወድቀው፣ ህይወቱ አደጋ ላይ ነው ስለተባለ የሚቆላችሁ አላችሁ ማለት ነው። አብርሽ እኮ እኛ ድሮ ነው የምናውቀው ማለት ነው። ድሮ የተንቢ YouTube ስትከፍትለት ማለት ነው። እና ዛሬ አዳዲስ እብድ የሆናችሁ audience ኦች መጣችሁ ማለት አብርሽን እኛ ነው የምናውቀው አላችሁ እኮ። ሲቀጥል ከአብርሽ ህይወት አውጧት። እናንተ እውነት ትክክለኛ audience ከሆናችሁ ማለት ነው፣ በብርም ይሁን በምንኛውም ነገር ይሁን ማለት ነው። ለአብርሽ እንደውም በብር ገዝታችሁት ሩታን ከህይወቱን አስወጡ ማለት ነው። እናንተው ታመጣላችሁ፣ እናንተው ትወስዳላችሁ ማለት ነው። እና ሴት ልጅ ደግሞ እንደዚህ አትሆንም እውነት። በተለይ ደግሞ አረብ ሀገር ያሉ ሴቶች ምናምን አብደዋል እንድትባሉ አትፈልጉ፣ አትፍቀዱ ማለት ነው። አላችሁ ብዙዋችሁ ማለት ነው። ብዙዋችሁ ለእናታችሁ እንኳን ደውላችሁ እናቴ እንዴት ነሽ የማትሉ ማለት ነው። ለኬክ፣ ለተለያየ ነገር፣ ለቁሳቁስ ነገር ብራችሁን የምትጨርሱ ማለት ነው። እና ሩታ ማለት እንደዚህ ልጅ አይደለችም። ምክንያቱም በእናንተ ተምራለች ማለት ነው። እና አንድ ሰው ቪዲዮ በመጣ ሰዓት ያንን ነገር ለምን ሩታ ደግሞ ትላንትና የመጣችበት የራሷ የሆነ ነገር አላት ማለት ነው። የራሷ ወድ ምስጥ በቃ እንዴት ልበላችሁ በማይወጣበት ቦታ እንድትከተው ነው የፈለገችው ማለት ነው ሩታ። ያንን ነገር ደግሞ እናንተ አላሰባችሁትም ማለት ነው። እናንተ የሚታያችሁት የአብርሽን ሳቅና የአብርሽ ደስታ ነው ማለት ነው። አብርሽ ደግሞ ልንገራችሁና ማለት ነው ለ20 ለ30 ደቂቃ ነው የሚስቀው ማለት ነው። ከዛ ባለፈ ግን አብርሽ አይስቅም ማለት ነው። ህይወቱም ትዳሩ የሚያምረው ከሩታ ጋር ነው ማለት ነው። ሁሉም ነገር የሚያምርበት ከሩታ ነው እንጂ ለብቻው አይደለም ማለት ነው። ሩታ ዛሬ ከአብርሽ ህይወት ብትወጣ ከአብርሽ የተሻለ ማለት ነው ከአንዱም ሁለት ከሁለትም ሶስት መርጣ ታገባለች ማለት ነው። ወንድ ቢሄድ ወንድ ይመጣል፣ አትሳሳቱ። ሴት ብትሄድ ሴት ትመጣለች ማለት ነው። ይሄ ከታገሱት ሁሉም ያልፋል የሚል አባባል አለ ማለት ነው። ሩታ ትዕግስተኛ ሆና ካሳለፈች ታያላችሁ የሩታ መድረሻዋን ማለት ነው። መድረሻዋን ታያላችሁ። እውነቴ ነው የምላችሁ። ነገር ግን እኔ የሚያናደኝና በጣም የሚገርመኝ ነገር የእናንተ ነገር ነው ማለት ነው። ሰውን በማይፈልግበት ገደል ትከታላችሁ። ሆነ ብሎ ደግሞ ተሰቃይቶ ችግርን አሳልፎ ትልቅ ደረጃ ሲደርስ ደግሞ ተለያዩ የምትሉ ሰዎች፣ በተለይ አብርሽና ሩታ ይለያዩ ወይም ደግሞ አብርሽ ሩታን ከህይወት አውጣት የምትሉ ሰዎች እውነቴ ነው የምላችሁ ነገ ታፍሩበታላችሁ። እነዚህ ልጆች እኮ ተለያይተው አይለያዩም፣ አንድ ላይ ነው የሚሆኑት። ነገር ግን እናንተ ታፍራላችሁ፣ ማፈሪያ ናችሁ ማለት ነው። ሩታ ካብርሽ ምንም የሚጎልባት ነገር የለም፣ የሚቀንስባትም ነገር የለም ማለት ነው። የትኛው ደስታ ሲቀንስባት ነው? የትኛው እንክብካቤ ሲቀንስባት ነው ማለት ነው። እናንተም አላችሁ አረብ ሀገር እየፈጋችሁ አረብ ሀገር እየሰራችሁ ማለት ነው የምታሽቃብጡ ማለት ነው። እስቲ ስለ ራሳችሁ ህይወት ተማሩ። ስለ ራሳችሁ ህይወት እስቲ YouTube ክፈቱ፣ ስሩ። ለነገ ይጠቅማችኋል። ለነገ ለሀገራችሁ ይጠቅማችኋል። አገራችሁ ስትገቡ ትሰሩበታላችሁ ማለት ነው። አሽቃብጡ እንደኛ ማለት ነው። ነገር ግን ሩታና አብርሽ ይለያያሉ ወይም ደግሞ ከህይወትህ ትውጣ፣ ጥርግ መንገዱ ጨርቅ